ክብር ለአምላካችን ለእግዚአብሔር ይሁን። ይህንን ለምትከታተሉ ሁሉ የጌታ ሰላምና ጸጋ ይብዛላችሁ። Specially ራጂ TV official channel በሚል YouTube ላይ በተከታታይ እየለቀቅነው ያለው ትምህርት አለ። ትምህርቱ ሁል ጊዜ እንዲደርሳችሁ ወይም ደግሞ አዳዲስ ትምህርቶች በሚለቀቁበት ጊዜ እንዲደርሳችሁና ለመከታተል እንዲያመቻችሁ ቻናላችንን subscribe አድርጉ። ተከታታይ ትምህርቶች የምንለቅበት ስለሆነ ጌታ ኢየሱስ በዚያ ደግሞ ትምህርት እንደሚባርካችሁ ተስፋ አደርጋለሁ። ለጓደኞቻችሁ መስማት መከታተል ለሚችሉ ሁሉ share አድርጉ። ተባረኩ። በቀጣይ ዛሬ አምስተኛውን ሀሳብ እምነትና ክርስትና በሚል ርዕስ የእምነት ጠንቆች የሆኑትን 1፣ 2፣ 3፣ 4 ብለን በተከታታይ እያየን ነው። ዛሬ አምስተኛው ሀሳብ ደግሞ በእምነት ዙሪያ ጠንቅ የሆነው መጽሐፍ ቅዱስ የእግዚአብሔር ቃል እንደሚነግረን ጥቂቱን ነገር ይዤላችሁ መጥቻለሁ። ጥርጥር ወይም ደግሞ መጠራጠር በክርስትና ሕይወት ከእምነት ጋራ የማይሄድ ወይንም በእምነት ውስጥ አንድ አማኝ በሕይወቱ ጠንቅ የሆነ ወይም ደግሞ እንደሚገባ እግዚአብሔርን እንዳያምን መጠራጠር ወይም ደግሞ እግዚአብሔርን አለማመን ማመንታት ያለውን ጉዳት ወይም ደግሞ አላስፈላጊ መሆኑን መጽሐፍ ቅዱስ እንዴት እንደሚነግረን የእምነት ጠንቅ እንደሆነ ስለ መጠራጠር ዛሬ ጥቂት ከእግዚአብሔር ቃል ላሳያችሁ ፈልጋለሁ። መጽሐፍ ቅዱስ እንግዲህ እግዚአብሔርን ስናምነው በመንታ ልብ፣ በመንታ ሐሳብ፣ በተከፈለ ማንነት እንድናመልከው አይፈቅድልንም ወይም ደግሞ እንድንመላለስ አይፈቅድም እና ለዚህ መጽሐፍ ቅዱስን መሰረት ያደረግኩት የእግዚአብሔር ቃል ክፍል የያዕቆብ መልእክት ምዕራፍ 1 ከ6 እስከ 8 ባለው ላይ አብረን እስቲ የእግዚአብሔርን ቃል እንካፈላለን። ላንብብላችሁ። እንደዚህ ይላል። ያዕቆብ ምዕራፍ 1 ከ6 እስከ 8 ባለው፣ ነገር ግን በምንም ሳንጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል። ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ብሎ መጽሐፍ ቅዱስ ይነግረናል። በዚህ ቁጥር 5 ጀምሮ ስታነቡ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበል ይመስላልና ብሎ ዝቅ ብሎ ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች ነገር የሚያገኝ አይምሰለው። በመጽሐፍ ቅዱስ ከብሉይ ኪዳንና ከአዲስ ኪዳን ስለ ጥርጥር በጣም በግልጽ የተጻፈበት ክፍል ቢኖር ይሄ የያዕቆብ መልእክት ምዕራፍ 1 ላይ ነው። የሚገርመው ነገር መጽሐፍ ቅዱስ ስለ ጥርጥር የሚነግረን በዚህ ክፍል ላይ አንድ ሰው በምድር ላይ ባለ በተፈጥሮ ማዕበል ወይም ደግሞ ውሃ ወይም ደግሞ የሚወዛወዝን ማዕበል ምሳሌ አድርጎ ይነግረናል። አንድ ማዕበል በውሃ ላይ ያለ በንፋስ ኃይል የሚንቀሳቀስ ውሃ፣ ማዕበል የሚያንቀሳቅሰው ውሃ ወዲና ወዲያ የሚል በንፋስ የተገፋ እና ይሄ ማዕበል የሚገፋ ውሃ ወዲና ወዲያ እንደሚወዛወዝ በሁለት ሐሳብ ያለን ሰው ልክ እንዲህ ወዲና ወዲያ የሚወዛወዝ ሰው ይመስላል፣ የሚጠራጠር ሰው። ይሄ ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ብሎ መጽሐፍ ቅዱስ ይነግረናል። ለእምነት ጠንቅ ከሆኑ መሰረታዊ ነገሮች ውስጥ አንደኛው ጥርጥር ነው። የሚገርማችሁ ነገር ለምንድን ነው ሰዎች የሚጠራጠሩት? ለምንድን ነው በጥርጥር የሚሞሉት? ለምንድን ነው ይሆን ይሆን የሚሉት? ለምንድን ነው ሐሳባቸው የሚከፈለው? መጽሐፍ ቅዱስ ለምንድን ነው ሰዎች ጥርጣሬ የሚፈጠርባቸው? ለምንድን ነው ሰው በተፈጥሮ በኔቸሩ በአፈጣጠሩ ተጠራጣሪ ሆኖ የተፈጠረው? ለምንድን ነው? ለምንድን ነው ከማመን የሚዘገየው? ለምንድን ነው በሰው ሰውነት ውስጥ ወይም ደግሞ በሰው ማንነት ውስጥ ጥርጥር፣ መጠራጠር በሰዎች ሕይወት ውስጥ የተፈጠረው ለምንድን ነው ስንል መጽሐፍ ቅዱስ እንዳናምን፣ ምክንያቱም የሚታመኑ ነገሮች የሚታዩ የሚዳሰሱ ስላልሆኑ ነው። ሰዎች ተጠራጣሪ የሚሆኑት በግልጽ አማርኛ ለሰዎች ሁሉ በሚገባ ቋንቋ አይተው፣ ሰምተው፣ ነክተው፣ ዳሰው ወይም ደግሞ አምስቱ የስሜት ህዋሳቶቻቸው ላይ ተመስርቶ ነው ማመን የሚፈልጉት። ነክተው በእጅ፣ አይተው በአይን፣ ሰምቶ በጆሮ እና በእምነት የሚሆነው ነገር ከዚህ የተለየ ነው። በእምነት ማመን፣ በእምነት መቀበል፣ በእምነት ነው ብሎ መውሰድ መንፈሳዊነት የሚጠይቅ ጉዳይ ስለሆነ ሰዎች መንፈሳዊ ሆኖ የማያዩትን ዓለም፣ ያላዩትን እግዚአብሔርን፣ አይተውት የማያውቁትን እግዚአብሔር እግዚአብሔር ነው ብሎ ለማመን መንፈሳዊ መሆን ይጠይቃል። ስለዚህ ጥርጣሬ ደግሞ በመንፈስ ዓለም ያለውን በመንፈሳዊነት ከመረዳት የሚያወጣ ነው። ሰው በመንፈሳዊነት ሊረዳ የሚገባውን በስሜት ሕዋሱ እንዲያምን ያደርጋል ጥርጥር። እግዚአብሔርን በእምነት ከማመን በላይ ነክቶ ዳሶ አይተው ማመን ይሄ በሰው ማንነት ውስጥ ጎልቶ የሚኖር ማንነት ስለሆነ ነው። ስለዚህ መጽሐፍ ቅዱስ በአምስቱ የስሜት ሕዋሳቶቻችን ላይ እንድንመሰረት ሳይሆን መንፈሳዊያን እንድንሆን ይፈልጋል። በአምስቱ የስሜት ሕዋሳቶቻችን ላይ እንድንመሰረት የሚፈለግበት ዋነኛው በሩ ጥርጣሬ ይባላል። ሰው ተጠራጣሪ ከሆነ በእምነት ከማመን ይልቅ ነክቶ ዳሶ አይቶ ነው ማመን የሚፈልገውና ይሄ ደግሞ ከመንፈሳዊነት ያጎለናል። ለዚህ ነው መጽሐፍ ቅዱስ አንድ በማዕበል ወዲና ወዳ እንደሚገፋ ሰው ሁለት ሐሳብ ያለው ሰው ከእግዚአብሔር ዘንድ ምንም የሚያገኝ አይምሰለው ብሎ ሐዋርያው ያዕቆብ በምዕራፍ 1 ቁጥር 6 ላይ ነገር ግን በምንም ሳይጠራጠር በእምነት ይለምን። መጠራጠር አያስፈልግም። በምንም ነገር ሳይጠራጠር ይሰማኝ ይሆን ወይ፣ ጸሎቴን ያዳምጥ ይሆን፣ ይቀበለኝ ይሆን ወይ ብሎ በምንም በአንዳች ነገር ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ በማዕበል ላይ ያለን ነው የሚመስለው፣ ውሃን ነው የሚመስለው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ በክርስትና ሕይወት ጥርጣሬ የእምነት ጠንቅ ነው። ሰዎች መጠራጠር ሲጀምሩ በሕይወታቸው አንድ ክፍተት አለ። እግዚአብሔርን መጠራጠር ሲጀምሩ ጸሎታቸው እንዳልተሰማ፣ ልመናቸው እንዳልተደመጠ፣ እግዚአብሔር እንዳልተቀበላቸው፣ እንዳልጸደቁ፣ እንዳልዳኑ፣ እንዳልሆነላቸው፣ እንዳልተደመጡ፣ እግዚአብሔር ከነሱ ጋር እንዳሌለ የሆነ ጥርጥር ካለ ቀዳዳ፣ ጠላት ቀዳዳ፣ ሰይጣን ቀዳዳ አግኝቷል ማለት ነው። መጽሐፍ ቅዱስ ለዚህ ነው ሳትጠራጠሩ ለምኑ ብሎ የሚነግረን። እስቲ አንድ ክፍል ሌላ ክፍል ላሳያችሁ ወይም ደግሞ ልጨምርላችሁ። በዚሁ ክፍል ላይ ስለ ጥርጥር የሚነግረን በማቴዎስ ወንጌል ምዕራፍ 14 ላይ ከ30 እስከ 31 እናንተ በደንብ ሙሉውን ብታነቡት በቤታችሁ በጣም ደስ የሚል ክፍል ነው። ይሄ ክፍል መጽሐፍ ቅዱስ በጣም ነው የሚገርመኝ። ጴጥሮስ የሚባል ሰው በማቴዎስ ወንጌል ምዕራፍ 14 30 ላይ ጌታ ኢየሱስ በባህር ላይ እየሄደ ወደሱ በመጣ ጊዜ ከደቀ መዛሙርቱ መካከል ብድግ ብሎ ልምጣ ወይ ያለበት ክፍል ነው። ጌታ ቸር ነው፣ እንዲያየው ፈለገና ፈቀደለት፣ ና አለው። በዚህን ጊዜ ጴጥሮስ ከደቀ መዛሙርቱ መካከል ብድግ አለና ልክ ኢየሱስ በባህር ላይ እየሄደ እንዳለ እሱም ከታንኳ ወርዶ በውሃው ላይ እርምጃ ጀመረ፣ ጉዞ ጀመረ፣ መሄድ ጀመረ፣ ወደ ኢየሱስ ጉዞ ጀመረ። በዚህን ጊዜ መጽሐፍ ቅዱስ እንደዚህ ይለናል። እናንተ ቤታችሁ በደንብ አንብቡት። የንፋሱን ኃይል አይቶ ፈራ። በጣም ነው የሚገርመኝ። የማዕበሉን አሁን ከታንኳ ላይ ወርዷል፣ ባህሩ ላይ ደርሷል፣ እየተጓዘ ነው። ከፊት ጌታ ኢየሱስ አለ። መሃሉ ላይ አሁን አንድ ማዕበል መጣ። የንፋሱን ኃይል አየና ፈራ። Immediately ሲፈራ መጠራጠር ልክ ሲጀምር መጽሐፍ እንደዚህ ይለናል፣ መስመጥ ጀመረ ይላል። መስመጥ ሲጀምር ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ስጠፋ አይገድህም ብሎ ሲጮህ ጌታ ኢየሱስ ደረሰና እጁን ይዞ አወጣውና ስለምን እምነት ይጎልሃል? ስለምን ተጠራጠርክ ብሎ ገሰጸው። ኢየሱስ ክርስቶስ ና ብሎት በውሃ ላይ መሄድ ጀምሮ የንፋሱ ኃይል ባየ ጊዜ በሰማ ጊዜ እንዴት ተጠራጠረ? ወገኖች ሆይ ትላንትና ያለ ምክንያት የወደደን እግዚአብሔር ዛሬ ምክንያት ፈልጎ የሚጥለን፣ የሚተወን፣ የሚረሳን ይመስላችኋል? እግዚአብሔር አይጥልም፣ እግዚአብሔር አይተውም። ትላንትና ያመንከው፣ ትላንትና ያኖረ፣ ትላንትና የረዳ፣ ትላንትና ያልጣለ፣ እዚህ ያደረሰ እግዚአብሔር ምክንያት ፈልጎ ደግሞ አይጥልህም። አትጠራጠረው። ጴጥሮስ በዚህ ክፍል ላይ በጣም ነው የሚገርመኝ። የንፋሱን ኃይል፣ የንፋሱ ባለቤት፣ የባህሩ ባለቤት፣ የራሱ የጴጥሮስ ባለቤት፣ የፍጥረታት ሁሉ ጌታ የሆነው ኢየሱስ ባለበት ስፍራ ላይ ጴጥሮስ ተጠራጠረ። ማዕበሉ የሚታዘዝለት፣ ና ሲለው ያስኬደው ጌታ፣ እሱ ራሱ በባህር ላይ እየሄደ ያለ። ይሄ በጣም ይገርመኛል። ተጠራጠረ። የንፋሱ ኃይል እንዲጠራጠረው አደረገ። ልክ መጠራጠር ሲጀምር መስመጥ ጀመረ። በክርስትና ሕይወት ጥርጣሬ ያሰምጣል። ለዚህ ነው ብዙ ሰዎች እግዚአብሔርን መታመን አቅቷቸው፣ ማመን አቅቷቸው፣ እግዚአብሔርን መደገፍ አቅቷቸው፣ ጥርጣሬ በሕይወታቸው እየጎላ ያገኘኝ ይሆን፣ ይጠፋ ይሆን፣ ይሆንብኝ ይሆን ሲሉ መስመጥ ይጀምራሉ። በክርስትና ሕይወት አደገኛው ነገር ይሄ ነው። መስመጥ፣ ወደ ታች መውረድ፣ መስቀጥ፣ እጠፋ ይሆን፣ እበላሽ ይሆን፣ እከስር ይሆን፣ አይሳካልኝ ይሆን፣ እሞት ይሆን? እንደዚህ አይነት የውድቀት ሀሳቦች ወደ ሰው ሕይወት የሚመጡት በእግዚአብሔር ላይ ያለንን እምነት ጥርጣሬ በር ሊከፍቱ ነው። እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር አፍ ላውራችሁ፣ እግዚአብሔርን አትጠራጠሩት። እግዚአብሔርን አንጠራጠረው። ስለምን እምነት ጎደለ? ስለምን ተጠራጠርክ አለው ጌታ። እግዚአብሔርን ለሚታመኑ ሰዎች እግዚአብሔር መልካም ያደርጋል። ጥርጣሬ ግን ለክርስትና እምነት ለእምነት ጠንቅ ነው። ከእግዚአብሔር ቃል አንድ ቦታ ልጨምርላችሁ። በማርቆስ ወንጌል ምዕራፍ 10 ላይ ቁጥር 46 ላይ በርጠለሜዎስ የሚባለው የጢሜዎስ ልጅ እውሩ በርጠለሜዎስ ኢየሱስ በዚያ እንደሚያልፍ ሰማና መጽሐፍ እንደዚህ ይላል፣ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ ይላል። እኔ ይገርመኛል። ዝም በል ሲሉት ዝም አላለም። አንድ ነገር አምኗል። በአይኑ ባያይ በእጁ ባይዳስስ የሆነ ነገር ባይሆንለት አንድ ነገር ሰምቷል። ከስሜት ህዋሳት ያለፈ አንድ ነገር አምኗል። ከጥርጣሬ ወጥቶ የናዝሬቱ ኢየሱስ ከሆነ በዚህ የሚያልፈው በእርግጠኝነት ችግሬን ብነግረው፣ ጮኬ ባስቆመው፣ ቢነካኝ፣ ቢጸልይልኝ ይፈውሰኛል ብሎ አምኗል። ዝም በል እንኳን ሲሉት ዝም አላለም። ይገርመኛል። ደንግጦ ተጠራጥሮ ዝም በል ያሉኝ ለምንድን ነው ብሎ ዝም አላለም። ለምን ዝም በል እንዳሉትም እዛ ክፍል ላይ አያስረዳንም። ግን ሊያስቆሙት ነበር። እሱ ግን አብዝቶ ጮኸ፣ አብዝቶ ጨምሮ ጮኸ። የዚህን ጊዜ ኢየሱስ ቆመ። ጥሩት ሲል መጽሐፍ እንዲህ ይላል፣ ልብሱን ጥሎ ዘሎ ይጠራሃል ብለው ጠሩት። ደረሰ ኢየሱስ ጋር። ምን እንዲደረግልህ ትፈልጋለህ ሲል አይ ዘንድ። ኢየሱስም ፈወሰው፣ አይኑን አበራው። ይሄ ሰው እንዴት እንደዚህ አመነው? ዝም በል እየተባለ እንዴት አብዝቶ ጮኸ? ሰምቷል ስለ ኢየሱስ አመነ። ጥርጣሬ በሕይወቱ አልነበረም። ዛሬ ቀኔ ነው ብሎ አመነ። ዛሬ ይነካኛል፣ ከሰው እኩል ያደርገኛል፣ ከሰው በታች አልሆንም፣ አስገራሚ ነገር ይሆንልኛል ብሎ ነው የጮኸው። የጩኸቱን ምላሽ አገኘ። ወገኖች ሆይ ስንጮህ እንድንሰማ እንጠራጠረው። ይባርካል? አዎ። ይፈውሳል? አዎ። ታሪክ ይቀይራል? አዎ። ጥርጣሬ ለእምነት ጠንቅ ነው። እንደ ጴጥሮስ እንዳንሰምጥ አንጠራጠረው። እንደ ኢያሪዮስ ልጅ እንደ በርጠለሜዎስ፣ እንደ ዕውሩ በርጠለሜዎስ በማርቆስ ምዕራፍ 10 ቁጥር 46 ላይ እንደ ጮኸው ሰው ጮኸን ታሪክ ይቀየራል። በዚህ አጋጣሚ እንደዚህ ልላችሁ እፈልጋለሁ። የበሽታው ቁጥር እየጨመረ ነው። የዓለም ሕዝብ እንደ ቅጠል እየረገፈ ነው። በዚህ ሁኔታ ውስጥ በቃ የማይቻል የሚመስል ሰዓት ነው። እኔ ግን እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር አፍ፣ እንደ እግዚአብሔር አገልጋይ ልናገር፣ እግዚአብሔር ጩኸታችንን ሰምቶ ያስቆማል። ወደ ምድራችን ችግርና እንቅፋት እግዚአብሔር ይመጣል። እንጩህ ሳንጠራጠር፣ እግዚአብሔር ማስቆም ይችላል። ይህንን መልእክት ለሁላችሁም በእምነት እነግራለሁ። አትጠራጠሩ። እግዚአብሔር ብርቱ አጥራችሁ ነው። እግዚአብሔር ብርቱ መከታችሁ ነው። ለዚህ ነው መዝሙረኛው ዳዊት በቅንፍ 91 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን የሚችል አምላክ ጥላ ውስጥ ነው። ሁሉን ይችላል። ሁሉን የሚችል ነው። እኛ ያለንበት ጥላ ማንንም ማስጠለል የሚችል ነው። ይሄ ደግሞ ኢየሱስ ነው። በጥፋቱ ዘመን ኖህ ወደ መርከብ ገብቶ እንዳመለጠ በጥፋቱ ዘመን የኛ የዘላለም የህይወት መርከባችን ኢየሱስ ነው። እሱ ውስጥ ገብተናል። ጥላው ስር ነን። በጥላው ስር ተከልለናል። ሐሩር አያገኘንም፣ ፀሐዩ አያገኘንም፣ ውርጩ አያገኘንም፣ ብርዱ አያገኘንም፣ ዝናቡ ውሽንፍሩ አያገኘንም። የተጠለልነው ጥላ አስተማማኝ ነው። ስለዚህ አትጠራጠሩት። እሱ ይችላል። ከሰመጥንበት ማውጣት ይችላል። ከወደቅንበት ማውጣት ይችላል። ከተሰናከልንበት ማስነሳት ይችላል። ከታመምንበት አልጋ ማስነሳት ይችላል። ሁሉን የሚችል አምላክ ነው። አንጠራጠረው። ለዚህ ነው መጽሐፍ ቅዱስ ለሚጠራጠር ሰው 30፣ 40፣ 50 ዓመት ከዛ በላይ በጥርጣሬ ከኖረ ለዚህ ነው ማግኘት የሚገባውን ሳያገኝ የኖረው። ግልጽ ነው የእግዚአብሔር ቃል። የሚጠራጠር ሰው መንታ መንገድ ላይ ያለ ነው፣ በሁለት ልብ ያለ፣ ከእግዚአብሔር አንዳች ነገር አያገኝም። ጸልየ ያጣኸው ምንም ምክንያት አንደርድር። በጥርጣሬ ህይወት ውስጥ ነው ያለ ነው።
በሌላው ክፍል ደግሞ በጣም የሚገርመው ነገር ይሄንኑ ተመሳሳይ ነገር እናገኛለን። ቶማስ የሚባለው ሰው ቶማስ በጣም ተጠራጣሪ የነበረ ጌታ ኢየሱስ ክርስቶስን ከደቀ መዛሙርቱ መካከል በሚገርም ሁኔታ አላምንም ብሎ የተጠራጠረ ሰው ነው። በተዘጋ ቤት ውስጥ እንኳን ሲገባ ኢየሱስን ከማመን የዘገየ ሰው ነው። ኢየሱስን ከማመን የዘገየ ሰው ነው። መጽሐፍ ቅዱስ የእግዚአብሔር ቃል እንደዚህ ይላል፣ ምዕራፍ 14 ላይ ከ26 ጀምሮ የዘገየ ከማመን የዘገየ ሰው ነው። የኢየሱስን የጣቶቹን ቁስሉ ውስጥ ካላገባው፣ ጎኑን በጣቴ ካልነካው አላምንም ያለ ሰው ነው። ኢየሱስ እንደገና ተገለጠለትና አለማመኑን አይቶ መጠራጠሩን አይቶ ና አለው። የተወጉ እጆቼንም እይ፣ የተወጋው ጎኔንም እይ ብሎ ሊያሳምነው ወደሱ መጣ። የዚህን ጊዜ ነው ጌታ ሆይ አንተ ነህ ብሎ ሲለው ቶማስ ሳያዩ የሚያምኑ ብፁዓን ናቸው አለው። እንደዚህ ባለማመን የተሞሉ ሰዎች ነበሩ። እግዚአብሔርን በእምነት ደስ ከማሰኘት ሳያዩ ከማመን ይልቅ እጁን ቁስሉን ነክተው ጎኑ ውስጥ ጣት አግብተው በስሜት ሕዋሳቶቻቸው ዳሶ የሚያምኑ ሰዎች ነበሩ። እንደዚህ ከመሆን እግዚአብሔር ይፈውሰን ወገኖች ሆይ። እግዚአብሔር እንደሚችል፣ እግዚአብሔር መባረክ እንደሚችል፣ ታሪክ መቀየር እንደሚችል ሳንጠራጠር የምናምን ከሆነ ያመነውን በአይናችን እናያለን። አካል ለብሶ ተገልጠው እናያለን። እችን ምሳሌ ነግሬያችሁ ልጨርስ። ገበሬ ዘር ሲዘራ መጽሐፍ ሲነግረን ዘሪው ዘር ሊዘራ ወጣ ብሎ ስለ ዘር ሲነግረን ገበሬ የሚገርመው ነገር ዘሩን ይዞ ምንም በሌለበት ሁኔታ ላይ እርሻ ላይ ሄዶ አፈር ላይ በትኖ አፈሩን አልብሶ ወደ ቤቱ ይሄዳል። በዚህ ቦታ ላይ ዝናብ እንደሚዘንብ አምኖ ነው የሚሄደው። የዘራው ዘር እዛው በስብሶ እንደማይቀር እንደሚበቅል፣ የሆነ አንድ ኩንታል ዘርቶ ብዙ ኩንታል እንደሚያጭድ፣ የሆነ ትንሽ ኪሎ 100 ኪሎ ዘርቶ ብዙ 100 ኪሎዎችን እንደሚያጭድ አምኖ ዝናብ እንደሚመጣ እንደሚዘንብ የዘራው ዘር ሳይበሰብስ ከመሬት ውስጥ አፈርን ፈንቅሎ አሸንፎ ወጥቶ ብዙ ሆኖ እንደሚበቅል አምኖ ዘርቶ ይሄዳል። እርሻውን በጊዜ ያርሳል። በእምነት በደረቅ መሬት ላይ ዘርቶ ይሄዳል። ዝናብ ይመጣል፣ ይዘንባል፣ ወቅቱን ጠብቆ ይበቅላል። እንዳለው ካሰበው በላይ አጭዶ ሰብስቦ ምርትን ያከማቻል። ይኸው እንግዲህ ከዚህ ከፍጥረት እንኳን የምንማረው ገበሬ እግዚአብሔር ዝናብን ይሰጣል ብሎ አምኖ ዘሩ መሬት ውስጥ በስብሶ አይቀርም በቅሎ ይወጣል ብሎ አምኖ ያመነውን በቅሎ አጭዶ ወደ ጎተራው ካገባ እኛም በእምነት አይኖች እግዚአብሔር ያረጋል ብለን ልናምን ግድ ነው፣ ሳንጠራጠር። እግዚአብሔር ዝናብን በጊዜው ይሰጣል ብሎ ገበሬው ያምናል፣ እንደዛው ይሆንለታል። ስለዚህ አንጠራጠር። እንደውም በሌላኛው ክፍል እግዚአብሔር ይረዳኛል እንማራለን። ጥርጣሬ ለእምነት ጠንቅ ከመሆን ያለፈ እርግማን ጭምር ነው። በዘዳግም ምዕራፍ 28 ላይ ሄዳችሁ ማየት ትችላላችሁ። የእግዚአብሔርን ቃል ብትሰሙና ብታደርጉ እነዚህ በረከቶች ይከተሏችኋል ይልና ባትሰሙ ባታደርጉ ግን እነዚህ እርግማኖች ያገኟችኋል ከሚለው ውስጥ አንዱ ጥርጣሬ ነው። በረከት ከሚላቸው ውስጥ ግን እግዚአብሔር ለምድር ዝናብን በጊዜው ይሰጣል ይላል። ሰው እግዚአብሔርን ካመነው እግዚአብሔር ደግሞ የታመነ ነው። በሚያስፈልገው right time ዝናብን በዛን ሰዓት ይሰጣል። ይሄ የእግዚአብሔር ቃል ዘዳግም ምዕራፍ 28 ሄዳችሁ ማንበብ ትችላላችሁ። ስለዚህ የእግዚአብሔር በረከት በትክክል ወደ ሰዎች እንዲመጣ፣ የእግዚአብሔር ጉብኝት በትክክል ሰዎችን እንዲያገኝ፣ የእግዚአብሔር ተአምራታዊ ጣልቃ ገብነት፣ የእግዚአብሔር እጅ በሕይወታችሁ ውስጥ ለማየት ብትፈልጉ አትጠራጠሩት። ለሚጠራጠር ሰው ከእግዚአብሔር ምንም አይሆንለትም። ለዚህ ነው ብዙ ሰዎች በጥርጣሬ ሕይወት አያምኑ። አንድ ታሪክ ብቻ የሰማሁትን ልመስክርላችሁና ልጨርስ። የሚገርመው አንድ ታላቅ በዓለማችን ታላቅ እግዚአብሔር ሰው በእምነት ታላቅ አስገራሚ ሰዎች በምድራችን ላይ ተነስቷል። ያ ታላቅ እግዚአብሔር ሰው ስሚዝ ዊግልወርዝ የሚባል አንድ ታላቅ እግዚአብሔር ሰው በፈውስ የተነሳ ሰው አለ። ብዙዎቻችሁ ስለሱ ታውቃላችሁ። እሱ ሰው አንድ ጊዜ እግዚአብሔር ያለው ነገር ቢኖር አንድ እግሩ የተቆረጠ ሰው ወደሱ በመጣ ጊዜ ሄደ ለአንድ እግር ለሁለቱም እግር ጫማ ግዛ ብሎ እንደላከው አንብቤያለሁ። እና በጣም የሚገርመው ነገር ጫማ ቤት ሄዶ አንድ እግር የሌለው ሰው የጫማውን ቁጥር ተናግሮ ጫማ ስጡኝ ብሎ ሲል ጫማ ቤቶቹ ተገርመው ለአንድ እግር ብቻ ሰጡት። አይደለም ለዚህኛውም ለተቆረጠውም ለሌለውም እግሬ አምጡ ብሎ ሲጠይቅ የሚገርመው ነገር እያመነቱ እየተጠራጠሩ ጫማውን ሰጡት። ጫማውን በጉንድሽ በተቆረጠ እግሩ ላይ ለማስገባት ሲሞክር እግሩ በቀለ፣ እግሩ ቀጠለ፣ እግሩ ተቀጠለ፣ እግሩ ተፈወሰ፣ እግሩ ወጣ። ይሄ ሞኝነት ነው ለማያምን ሰው። እንደዚህ አይነት የእምነት ሰዎች በምድራችን ታላላቅ እግዚአብሔር ሰዎች ተነስተዋል። የሌሉ ኩላሊቶች ተፈጥረዋል። የሌሉ የጎደሉ የሰውነት አካሎች ተፈውሰዋል። ታላላቅ ተአምራት በምድራችን ላይ ሆነዋል። እነዚህን ያደረጉት በምንድን ነው ስንል በእምነት ነው፣ በጥርጣሬ አይደለም። እኔ የገረመኝ የእግዚአብሔር ሰው ሄደ ይሄን አርግ ማለቱ አይደለም። እኔ የገረመኝ የተባለው አካል አምኖ ጉንድሽ ባዶ እግሩን የተቆረጠ እግሩን አምኖ ጫማ ቤት ሄዶ ጫማ መግዛቱ። አያችሁ ወገኖች ሆይ፣ ደመና የለም፣ ዝናብ የለም፣ ሸለቆ በውሃ ይሞላል ብሎ ማመን፣ ይዞ ማመንና አይቶ ማመንና ሳይሆን ማመን ይለያያል። እንመነው፣ አንጠራጠር። እግዚአብሔር የታመነ ነው። እንጸልይ። ሁሉን የምትገዛ ጌታ፣ በሁሉ ላይ ሙሉ ስልጣን ያለ ጌታ፣ እኔ ጸልያለሁ፣ አልጠራጠርህም። በባህር ውስጥ መንገድ አለ፣ በእሳት ውስጥ መንገድ አለ፣ በማዕበል ውስጥ መንገድ አለ፣ በወጀብ ውስጥ መንገድ አለ። ሁሉ መንገድ ነው። እግዚአብሔር ሆይ በአንተ ፊት ጨለማ የለም፣ ሁሌ ብርሃን ነው። ለኔ ነው ቀንና ሌሊት፣ ለኔ ነው ጨለማና ብርሃን። በአንተ ዘንድ ግን ሁል ጊዜ እንደበራ ነው። ያንተ አይኖች ሁሉን አልፎ ያያሉ። በአንተ አይን ፊት የተሰወረ የለም። ባሪያ ሲጸልይ አለማመኔን እርዳ እንዳለ እኔም ዛሬ እላለሁ፣ ጥርጣሬ ከኔ ውሰድ። እንደምትችል አምናሃለሁ። ሳምንህ ትታመናለህ፣ መቻልህን ታሳየኛለህ። እንደነ ማርታ እንደነ ማርያም ቤት አልጠራጠርህም። ወንድማችሁ ሞቷል ይነሳል ባልካቸው ጊዜ አዎ የትንሣኤ ሙታን በሚሆንበት ጊዜ እንደሚነሳ አምናለሁ ብሎ እውቀት እንደሚያወሩ እንደሱ ሳይሆን ብታምኑ ትንሣኤና ሕይወት እኔ ነኝ እንዳልካቸው እኔ ዛሬ አምናለሁ፣ አልጠራጠርህም። በሞተ ነገር ላይ ሕይወት የምዘራ ጌታ የምድራችንን ታሪክ ቀይር። ይህንን ምድራችን ላይ የመጣውን ዓለም ላይ የመጣውን አስቸጋሪውን ጉዳይ እንደምትቀይር አምናለሁ፣ ትችላለህና። ይህንን ቃል ለሚሰሙ ሁሉ በኢየሱስ ጌታ ስም የጥርጣሬ መንፈስ የተመታ ይሁን፣ ከላያቸው ላይ የተወሰደ ይሁን። በማመን ይሞሉ፣ በእምነት ይሞሉ። የትንሣኤ ኃይል ሙታንን እንደሚያስነሳ ያምኑ ዘንድ ሊያምኑ የሚችሉበት መንፈስ እላያቸው ላይ ይውደቅ። ፍርሃት ይመታ፣ ጥርጣሬ ይመታ። ይሆን ይሆን ወይ የሚያሰኝ መንፈስ ከኛ ይወሰድ። ስለምትረዳን ተባረክ፣ ስለምትባርከን እናመሰግንሃለን። ጸሎታችንን ስለሰማ በእምነት ስለባረከን አመሰግንሃለሁ። ክብር በሰማይ ክብር በምድር ለአንተ ይሁን፣ በኢየሱስ ጌታ ስም አሜን።